ሩታ ያረገዘችው ከዳኒ ነው። ቤተሰቦች፣ ሩታና አብርሽ ከአንድ ዓመት በላይ አብሮ ኖረዋል። ነገር ግን በዛ መሀል ስትጠቀም የነበረው መድኃኒት እንዳለ ከአፏ ስትናገር ነበር በዛሬው ቪዲዮ። እናም ከአንድ ወር በፊት ይህን የምትጠቀመውን መድኃኒት እንዳቆመችና ከአንድ ወር በኋላ ይሄ ነገር እንደተፈጠረ ነው እየተናገረች ያለችው። ቤተሰቦች፣ አብርሽና ሩታ ከተጣሉ አንድ ወር ሞልቷቸዋል። አንድ ወር ከምናምን ሆኗቸዋል። ነገር ግን ከዛ በፊት እቺ ልጅ የ5 ወር የ4 ወር እርጉዝ ብትሆን ከዛ በፊት የሚሰማት ስሜት ነበር፣ ልታውቅ የምትችልበት ብዙ መንገዶች ነበሩ። ነገር ግን ይሄ ነገር የተፈጠረው ከአንድ ወር በኋላ እንደሆነ ነው እየተናገረች ያለችው። በዚህ አንድ ወር ውስጥ የተፈጠረ ነገር እንደሆነ ነው እየተናገረች ያለችው። በዚህ አንድ ወር ውስጥ ደግሞ ከአብርሽ ጋር እንደተጣሉ ሁላችንም እናውቃለን። ከአብርሽ ጋር አንድ ቤት አይኖሩም። ከአብርሽ ቤት ወጥታለች። እቺ ልጅ ግን ወጥታ ከቤቱ ከአብርሽ ቤት ወጥታ ወዴት ነው ሄደችው? ማጋ ነው ሄደችው? ማጋ ነበር ስትኖር የነበረው? ቤተሰቦች፣ ይሄ ግልጽ የሆነ ነገር ነው። ለሁላችንም ግልጽ የሆነ ነገር ነው። ከአንድ ወር በኋላም የተፈጠረ ነገር ከሆነ፣ በአንድ ወር ውስጥ ይሄ ነገር የተፈጠረ ከሆነ ከዳኒ ጋር ነበረች። ስለዚህ እቺ ልጅ ያረገዘችው ከዳኒ ነው ማለት ነው። ስለ እርግዝና ከኔ በላይ ሴቶች ታውቃላችሁ። ነገር ግን 4 ወርም ይሁን የ5 ወርም እርጉዝ ትሁን እቺ ልጅ የሚታወቃት ነገር አለ፣ የሚሰማት ስሜት አለ። ካልተሳሳትኩኝ፣ ከተሳሳትኩኝ ተሳስተሃል በሉኝ ቤተሰቦች። በ5 ወር ውስጥ በ4 ወር ውስጥ የሚሰማት ስሜት አለ። እርጉዝ መሆኗን የምታውቅበት ብዙ መንገዶች አሉ። ነገር ግን እስከዛሬ ድረስ አላወቀችም ነበር። እስከዛሬ ድረስ ምንም አይነት ስሜት አልተሰማትም ነበር። በዚህ አንድ ወር ውስጥ ነው ይሄ ነገር የተፈጠረው። እንደዚህ እያለች ያለችው የምትጠቀመው መድኃኒት እንደነበረና ከአንድ ወር በፊት እንዳቆመችው ነው እየተናገረች ያለች። ዳኒም ቢሆን ይህን ሁሉ ነገር የሚያደርገው እንደዚህ የሚደሰተው እሷ ለአብርሽ ስላረገዘችለት አይደለም። ከአብርሽ ጋር እንዴት ሲሆኑ እንደነበር አይተናል። አብርሽ ላይ ምን አይነት ነገር ሲያደርግበት እንደነበር አይተናል። እንዴት ነው የሚቀየረው? እንዴት ሊቀየር ይችላል? ይሄ ሰው የአብርሽ ልጅ እንደሆነ ቢያቅ ይበልጥ ነበር የሚናደደው፣ ይበልጥ ይበሽቅ ነበር። ነገር ግን ተረጋግቶ ደስተኛ ሆኖ ነው እያየ ነው ያለ ነው። ስለዚህ እነዚህ ልጆቹ የሚያውቁት ነገር አለ ማለት ነው። ሩታና ዳኒ እነሱ መሀል ምን እንደተፈጠረ ራሳቸው ያውቁታል። ለዛ ነው ዳኒ እንደዚህ የተደሰተ ያለው እንጂ የአብርሽ ልጅ መሆኑን ቢያቅ፣ የአብርሽ ልጅ ነው ብሎ ቢያምን እንደዚህ አይደሰትም ነበር፣ እንደዚህ አያደርግም ነበር። ዳኒ ለበቀል የሚፈልገው ሰው፣ ዳኒ አብርሽን ለመበቀል የሚፈልገው ሰው ነው። ቢታረቁ እንኳን፣ ከአብርሽ ጋር ቢታረቁ እንኳን ለአብርሽ ደስታ የሚጨነቅ ሰው እንዳልሆነ ከዚህ በፊት በሰሩት ቪዲዮ፣ ከዚህ በፊት ባደረጉት ነገር አይተናል። ዳኒ መናደድ በሌለበት፣ አብርሽ ምንም ባላደረገበት አብርሽን ሲወቅሰው ነበር። እስከዛሬ ድረስ ለአብርሽ ምንም አይነት መልካም ነገር ሲያደርግለት፣ መልካም ሀሳብ ሲያስብለት አይተን አናቅም። ስለዚህ ይሄ ልጅ አብርሽ ሊያስደስተው የሚችለው ነገር ሩታ ለአብርሽ አርግዛለት ከሆነ ደስ ይላል፣ ሊያስደስተው ይችላል። አብርሽ ብዙ ነገሮች ሊስተካከሉ ይችላሉ። ለዛ ልጅ ሲባል ብዙ ነገር ሊስተካከል ይችላል፣ መስመር ሊይዝላቸው ይችላል። ነገር ግን ይሄ ልጅ ዘሎ ለአብርሽ ደስታ ሊጨነቅ አይችልም። ሜሪም ብትሆን ለአብርሽ ለአንተ ነው ያረገዘችው ብላ የመጣችው አውቃ ነው፣ ነገሮችን ለማስፋት ነው። ከፍቅርዬ ጋር ያላቸውን ነገር ፍቅርዬ የፈለገ ብታወራ፣ አብርሽ ላይ የፈለገ ይብቃን እኔ እናንተ እንለያይ ብትለው ለአብርሽ ስሜት እንዳላት ሁላችንም እናውቃለን። ያ ነገር እንዳይኖር፣ አብርሽን እንዳትፈልገው፣ ወደ አብርሽ እንዳትቀርበው በሚል ሀሳብ ነው ሜሪ ሄዳ ሩታ ላንተ አርግዛልሃለች ያለች እንጂ ሩታ ለአብርሽ እንዳላረገዘችለት ሜሪን ብትሆን ታውቃለች። ከአንድ ወር በፊት የተፈጠረ ነገር ከሆነ በምንም ተአምር ለአብርሽ ልታረግዝለት አትችልም። ስለዚህ ሜሪን ቢሆን ሆን ብላ ነው ፍቅርዬ ወደ አብርሽ አጠገብ እንዳትደርስ በሚል ሀሳብ ብቻ ነው ይህንን ነገር ያደረገችው።
ቻችን እንዴት ናችሁ? ዛሬ ደስ ብሎን የመጣ ነው። የሩታን
ከዚህ ፈገግታ ምን ትጠብቃላችሁ ቤተሰቦች? አሁን ይህ ልጅ እውነት አብርሽ ለአብርሽ አርግዛለት ቢሆን እንደዚህ ይደሰታል? እንደዚህ ያደርጋል? እንደዚህ አይነት ፈገግታ ሊያሳየን ይችላል? አይችልም። እኔ እንደዛ ነው ማስበው። ነገሮችን እንዴት ልትረዱ እንደምትችሉ አላቅም። ነገር ግን ይሄ ልጅ ለአብርሽ አርግዛለት ቢሆን ሩታ እንደዚህ አይደሰትም።
እርግዝና ሰምተናል ሜሪ ቪዲዮ ላይ እና በጣም ደስ ብሎናል። እንኳን ለዚህ ያበቃሽ። አብርሃምም አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ህይወቴ የሚለውን ዘፈን፣ ትንሽ ጉንፋን ስለያዘኝ ነው ድምፄ።
እኔ የምላችሁ ቤተሰቦች፣ የተቀየረ ነገር አለ እንዴ ዳኒና አብርሽ መሀል? እኔ ማላቀው ያላየሁት ነገር አለ? እንደዛ ሲያደርግ የነበረ ሰው፣ አብርሽን አይንን ላፈር የሚለው ሰው እንዴት አሁን እንደዚህ ሊያደርግ ይችላል? እንዴት እንደዚህ ሊገለበጥ ይችላል? የፈለገ ይቅርታ እንኳን ቢጠይቀው እኮ ካደረገው ነገር አንጻር።
እርጉዝ መሆኗ በጣም ሁላችንም ነው የሚያስደስተን እና እንግዲህ ዛሬ መጣ ነው በዚህ ጉዳይ ብቻ ስለሆነ ሳይሆን በቃ አብረው መሆን አለባቸው አብርሃምና እሷ። ነገር ግን more
ምንድን ነው አብሮ የሚሆኑት? ምንድን ነው አብሮ ሊሆኑ የሚችሉት? ያን ሁሉ ነገር ካበላሻችሁ ወዲህ፣ ያን ሁሉ ተአምር ከፈጠራችሁ ወዲህ፣ ያን ሁሉ ነገር ካደረግሽ ወዲህ አሁን አብርሃምና ሩታ አብረው መሆን አሉ ማለት እኮ ይሄ ማሽቃበጥ እኮ ነው። እውነት ራሳችሁ አጥፍታችሁ በቃ ጥፋተኛ አይደለንም አይነት ነገር እኮ ነው እያላችሁ ያላችሁት። አያችሁ ቤተሰቦች፣ ሁልጊዜም ቢሆን ሰው አጠገባችሁ ያለው ሰው ጓደኛችሁ ሊሆን ይችላል፣ የቅርባችሁ ሰው ከሚወደው ሰው ጋር ወይ ደግሞ አብሮ ካለው ሰው ጋር ጥለኛ ከሆነ ከእናንተ አካባቢ አርቁት።
ምክንያቱም እነሱ ጥለኞች ከሆኑ የእናንተን ሰላም አይፈልጉትም። ከእናንተ ጋር እናንተ በሰላም መኖራችሁን አይፈልጉም። የእናንተን ሰላም ሊበጠብጡ ነው የሚሞክሩት። እነዚህ ልጆች አሁን ይህንን ነው ያደረጉት። ይህንን ነው ከእነዚህ ልጆች ልንማር የምንችለው። እነሱ ለሁለት ሁለቱ ተጣሉ፣ አብርሽና ሩታ ሰላም ነበሩ። እነሱ መሀል ገብተው ግን ሰላማቸውን በጠበጡ። እነሱ አሁን ሰላም ሲሆኑ እኛ ሰላም ስለሆነን እናንተም ሰላም መሆን አለባችሁ፣ ግዴታ እናንተም ሰላም መሆን አለባችሁ ነው እያሉ ያሉት። የፈጠሩት ብዙ ነገር እኮ አለ። የጎዱት የሰበሩት ሰው ብዙ አለ። ፍቅርዬ ለሱ ብላ ስንት ነገር ትታን የመጣችሁ፣ ያኔ ማንም በሌለበት ሰዓት አለሁልሽ ከጎንሽ ነኝ እያለ ሲያበረታታት የነበረን ሰው፣ እንዲህ ስንት ነገር ያደረገላትን ሰው ጥላን የመጣችሁ፣ ምክንያቱም ስለምትወደው አብርሽን ስለምትፈልገው የመጀመሪያ ብላ ስላሰበች ነበር የመጣችሁ። ይሄ ሊመጣ እንደሚችል ግን አላሰባችሁም ነበር። ቤተሰቦች ከነዚህ ልጆች ብዙ ነገር መማር አለባችሁ። በቃ እንደዚህ አይነት ሰው አጠገባችሁ ካለ ሰላም የማይፈልጉ ናቸው። እነሱ ከተጣሉ እናንተንም ሊበትኑ እናንተንም ሊያጣሉ ስለሚሞክሩ ከእንደዚህ አይነት ሰዎች ሽሹ።
ይሄ ተጨማሪ ደስታ ስለመጣላቸው አብረው ቢሆኑ በጣም ደስ ይለናልና እንኳን ደስ አለሽ ለማለት ነው የመጣ ነው። እና አብርሃምም እና ሩታ አብረው እንዲሆኑ ትልቁ
ይቅርታ መልካም ነገር ነው። ይቅርታ መደራረግ፣ ይቅርታ መጠያየቅ መልካም ነው። ግን በቃ በይቅርታ እኮ ብዙ ነገር ትማራላችሁ አይደል? ይቅርታ ስታደርጉለት ለዛ ሰው ተምራችሁበት ነው። ከጥፋታችሁ ተምራችሁ ነው። እነዛ ሰዎች ካጠፉት ጥፋት ተምራችሁ ነው አይደል? እንዲህ ይቅርታ የምታደርጉት እንጂ ዝም ብላችሁ አይደለም እኮ። ያለፈው ረስተናል ብትሉም ግን ትማራላችሁ። የሚጎዳችሁን ነገር ድጋሚ ወደ ህይወታችሁ አታመጡ። አብርሽና ሩታ ለእነዚህ ልጆች የፈለገ ይቅርታ ቢያደርጉላቸውም የፈለገ ነገር ቢሆኑላቸው በቃ እነዚህ ልጆች ያጠፉት ጥፋት አለ አይደል? ያጠፉት ጥፋት ደግሞ ቀላል ጥፋት አይደለም። ትዳር የሚባልን ነገር ነው ያናጉት። ትዳር የሚባል ነገር ነው የበጠበጡት። ስለዚህ እነዚህ ልጆች ትዳር የሚባል ነገር የበጠበጡት ልጆች እንዴት ነው መልሳችሁ ወደ እናንተ ህይወት የምታስገቡት? ድጋሚ ትዳራችሁ እንዲበጠብጡ ነው? እናንተ ይበለውና ብትታረቁ እንኳን ትዳራችሁ እንዲበጠበጥ ነው? ከዛ በኋላ በእናንተ ምክንያት ሌላ ሰው እንዲጎዳ፣ ይሄ ማለት እኮ ከባድ ነው፣ ከባድ ነው። የፈለገ ይቅርታ ብታደርጉም በቃ መሆን ያለበት ነገር ነው የሚሆነው። በልክ ነገሮችን በልክ ልታደርጉ ነው ይቅርታ የምታደርጉላቸው እንጂ ይሄ ልክ እንደ ከዚህ በፊቱ የምትቀጥለው ከሆነ ነገሩ አሁንም እየተባባሰ ነው የሚመጣው። ምክንያቱም አሁን ይሄንን በይቅርታ አለፋችሁ አይደል? በይቅርታ አልፋችሁ ዝም ብላችሁ እነሱን ቀላቅላችሁ ወደ ቤታችሁ ወደ በፊት እንደ በፊቱ ብታደርጓቸው ነገም ጥፋት ቢያጠፉ እነዚህ ልጆች እንደ ባለፈው ከዚህ በፊት እንዳጠፋ ነው ጥፋት ይቅርታ ያደርጉልናል፣ ድጋሚ ይቅርታ ያደርጉልናል ብለው ያስቡና ድጋሚ ጥፋት ያጠፉባቸዋል። ያኔም በይቅርታ ታልፋላችሁ። በዛኛው በሚመጣው ችግር ማን ነው ተጠያቂ የሚሆነው? እነሱ ናቸው? እናንተ ናችሁ። ይህ ግልጽ የሆነ ነገር ነው። በቃ ራሳችሁ ናችሁ አሁን ድጋሚ እነሱን እየከተታችሁ ያላችሁት። እነሱን ስትከቱ ደግሞ ወደ እናንተ ህይወት ችግር እየከተታችሁ እንደሆነ ነው ማወቅ ያለባችሁ። ትልቅ ችግር እየከተታችሁ ነው። በትዳራችሁ መሀል፣ በሰላማችሁ መሀል እነዚህ ልጆች በተጣሉ ቁጥር እናንተን ሊበጠብጡ የሚሞክሩ ሰዎች ናቸው። ስለዚህ ድጋሚ ቀስ ብላችሁ ብታስቡ፣ አብርሽም ቢሆን አሁን ሁሉንም ይቅርታ ይቅርታ ምናምን እያለ እየታረኩ ነው እያለ እያየን ነው። እና መታረቃችሁ መልካም ሆኖ ሳለ ከማንም ጋር ጠለኞች አትሁኑ፣ ቂም አትያዙ ማንም ላይ። ነገር ግን መሆን ያለበትም በልኩ ነው የምታደርጉት።
አሪፍ ቦታ አሪፍ ጊዜ ያገኙ ይመስለኛል እውነት ለመናገር።
ያ መለያየታቸውን አይፈልግም መሰለኝ ፈጣሪና ምክንያት አድርጎ በዚህ ሊያስታርቃቸው ስለፈለገ ነው በዚህ ወቅት ላይ የተፈጠረው ብዬ አስባለሁኝ። So የፈጣሪ
በአንድ ወር ውስጥ የሚፈጠረው ዳኒ፣ በአንተ ቦታ አብርሽ ነበር እንዴ? በአንተ ቦታ አብርሽ ነበር እንዴ? አንተ ቤት እሷ ስትመጣ አንተ እየወጣለት አብርሽ ነበር እንዴ? እየገባ ነበር? ከአብርሽ ጋር ነበሩ እንዴ ሲኖሩ የነበሩት? ይሄ ነገር ከአንድ ወር በፊት የተፈጠረ ነገር ከሆነ እንዴት ነው እንደዛ ሊሆን የሚችለው? ለአብርሽ ሊሆን የሚችለው?
ፈቃዱ ነው የልጅ አባትና እናት ሊሆኑ ነው ብዬ ተስፋ አደርጋለሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ። ስለዚህ እንኳን ደስ አለሽ ለማለት ሩታን መተናል። ያው እሷ ከተስማማች ደግሞ አብርሽ ጋር ሄደን እንኳን ደስ አለ ማለት እንፈልጋለን። እሷንም ይዘን ቢታረቁልን ደስ ይለናል እና
እኔ ያላየሁት ነገር አለ ማለት ነው ቤተሰቦች፣ ወይ እኔ ያልገባኝ ነገር አለ። ዳኒ እየሰራ ያለው ስራ፣ ዳኒ እያጠፋ ያለው ጥፋት ትልቅ ጥፋት አልነበረም። ማለትም በቃ ጥፋት አልነበረም እያጠፋ የነበረው ማለት ነው። እኔ ያልገባኝም ቤተሰቦች፣ ወይ ደግሞ እነሱ በመሀል የጨረሱት ነገር ይኑር አይኑር እኔ ግራ ገብቶኛል። በዚህ ልክ እውነትም በአብርሽ ደስታ እንደዚህ የሚሆን ከሆነ ዳኒ
እናንተም ተመልካቾቻቸው የምትወዷቸው ምናምን በዚሁ አጋጣሚ እንኳን ደስ አላችሁ።
እርጉዝ ናት የሚለውን ነገር ሜሪ post ስታደርግ አይተናል እና እርጉዝ ከሆነች
ሜሪ ያደረገችው እኮ ግልጽ ነው። ሜሪ ያደረገችው ያንን ያደረገችው እሷ ከፍቅርዬ ጋር ሲጣሉ እውነት ለአብርሽ አርግዛ ከሆነ፣ ሩታ ለአብርሽ አርግዛ ቢሆን ኖሮ እዛው ትናገር ነበር። እዛው ለፍቅርዬ ትነግራት ነበር። በቃ አንቺ ወደ ህይወታቸው አትግቢ ምናምን ብላ ሌላ ነገር ከማውራት ይልቅ፣ ሌላ ጥል ከማንሳት ይልቅ ለፍቅር ትነግራት ነበር። በቃ ከአብርሽ ሩታ አርግዛለች፣ ስለዚህ ይሄ ልጅ የልጅ አባት ሊሆን ነው ብትላት ይሄ ከበቂ በላይ ነበር። በዛ ሰዓት ብትነግራት እውነት ቢሆን ኖሮ፣ ለአብርሽ እውነትም አርግዛለት ቢሆን ኖሮ ሩታ ሜሪ በግልጽ ትነግራት ነበር። ነገር ግን አስባበት ሆን ብላ ነው የወጣችው። በንጋታው ቪዲዮ ይዛለን የመጣችው ፍቅርዬን ቅስሟን ለመስበር፣ በቃ ድጋሚ ፍቅር አብርሽ ጋር እንዳትሄድ ነው፣ አብርሽን እንዳትለው እንዳታየው ብላ ነው
የደበቀችው ሩታ ማለት ነው። ለምንድን ነው የደበቀችው? ለምን ነበር ይፋ ያላደረገችው የሚለውን ነገር በደንብ ማወቅ እፈልጋለሁ፣ ማወቅ እንፈልጋለን። ምክንያቱም እኛ ማስታረቅ እንፈልጋለን ስንል ይሄ እንደ ትልቅ በቂ
እናንተ የምታስታርቁት እናንተ ያጠፋችሁ ሰዎች በቃ አስታራቂ አይደላችሁ። በቃ እናንተ በጥባጭ ናችሁ እንጂ አስታራቂ አይደላችሁ። በምንም ሂሳብ አስታራቂ ልትሆኑ አትችሉም። እናንተ ለሁለት ችግራችሁ መፍታት ችላችሁ ሊሆን ይችላል። ይህን ችግራችሁን ይህንን መፍታታችሁን እንደዚህ መፍታት የምትችሉ ከሆነ መጀመሪያ ነበር መፍታት የነበረባችሁ። ስለዚህ አሁን እናንተ አታስፈልጓቸውም። በቃ እነሱ መታረቅ ካለባቸውም እነዚህ ልጆች በቃ ይታረቁ ከተባለ ሌላ ሰው ነው የሚያስፈልገው። በቃ ሌላ አስታራቂ ነው የሚያስፈልገው እንጂ እነዚህ ልጆች ቢያስታርቋቸውም ነገ ዋስትና የላቸውም። እነዚህ ልጆች ነገ ችግር አይፈጠርም ብለን እንድንል የሚያደርግ አንድም ነገር አይኖርም። ምክንያቱም አስታራቂዎቹ እናንተ ናችኋ። ችግር ፈጣሪዎች ናችሁ አስታራቂዎች። በቃ በተመቻችሁ ሰዓት እየመጣችሁ ችግር ልትፈጥሩ እንደምትችሉ ግልጽ ነው። ስለዚህ እናንተ አስታራቂ ልትሆኑ አትችሉ። ሌላ አስታራቂ ሰው ቢመጣ፣ ሌላ አስታራቂ አካል ቢመጣ more ከዚህ በላይ የተሻለ
የሆነ ምክንያት ሊቀርብ ይገባ ነበረ። በቃ ይህ ምክንያት ብታቀርብ ከእሱ ጋር መሆን አለባት ግዴታ ማለት ነው። እና የሕክምና result ኡን ማወቅ እንፈልጋለን፣ አሳይን ምናምን ነገር ስንላት ሜሪን ግን ልታሳየን አልፈለገችም፣ አላሳየችንንም።
ለምንድን ነው ያላሳየችው? ለምንድን ነው ልታሳያችሁ ያልፈለገችው ያልፈቀደችው? ይህ ግልጽ እኮ ከአንድ ወር በፊት ከሆነ እኮ ይህ ግልጽ እኮ ነው። ቤተሰቦች፣ እኔ ለምን የሩታ ቤተሰቦች አላችሁ። እኔ አሁንም ቢሆን ደግሜ እነግራችኋለሁ። እኔ የማንም ወገን መሆን አልፈልግም። በቃ እኔ እውነቱን ነው ማወራችሁ። በቃ የሚታየኝን ነገር ነው፣ ግልጽ የሆነ ነገር ስለሆነ ነው እንደዛ ምላችሁ እንጂ እናንተ የሩታ ቤተሰቦች አንድ ነገር ነው የሚታያችሁ።
ይህ ነገር ወዴት ማለት ምን ያህል እውነት ነው የሚለውን ነገር ለማወቅ ነው ዛሬ እነ ሩታ ቤት የተገኘ ነው። ለዚህ ነው ማለት ነው። በርጋና ያለ ነው። ማወቅ እንፈልጋለን። ይሄ ነገር ለምን ከኛ ተደበቀ? መደበቅም የለበትም፣ ከማንም መደበቅ የለበትም። ምክንያቱም ደስ የሚል ነገር ነው እውነት ለመናገር።
አሁን እናንተ እኔ ሲመስለኝ ቤተሰቦች አሁን ሩታም ያላወጣችሁ ይህንን ነገር ያላወጣችሁ ዳኒና ጽጌ ታርቀዋል፣ ዳኒና ጽጌ ታርቀናል ብለው ታርቀናል ሲሉ ሩታ እንዴት እየሆነች እንደነበር አይታችኋል። ሁላችሁም ቪዲዮን አይታችኋል። ግልጽ ሁላችሁም ቪዲዮን አይታችኋል። ስለዚህ አሁን እቺ ልጅ ዳኒና ጽጌ ታርቀዋል መታ ዳኒ ካንተ ነው ያረገዝኩት ብትል ሌላ ችግር ነው የሚፈጠረው እነዚህ ሰዎች መሀል። ስለዚህ maybe እንደዛም ከማሰብ አንጻር ሊሆን ይችላል እስከዛሬ ድረስ ዝም ያለችው፣ ሜሪም ልታሳያችሁ ያልፈለገችው።
ሜሪ እርግጠኛ ሆና እየተናገረች ስላልሆነ እሱን ደግሞ እኛ ማወቅ ስለምንፈልግ ነው የመጣ ነው። ይቅርታ ለድምፄ።
ችግር የለውም።
ሜሪ የሩታ እርጉዝ ናት ብላ ስትናገር ከልብ ከእውነቷ ከሆነ ደስተኞች ነን። ምክንያቱም ልጅ የሚጠላ ነገር አይደለም፣ ጸጋ ነው፣ በረከት ነው። እና እኔ ደግሞ በራሴ ምን አስባለሁ፣ ልጅ ከቤተሰብ ጋር መሆን አለበት ብዬ አስባለሁኝ። እና እግዚአብሔር ፈቅዶ እውነት ይሄ ያለብንን ነገር ቅያሜም ጸብም አውጥተን በቻልነው አቅም ሁለቱ አንድ ላይ እንዲሆኑ ማድረግ አለብን ብዬ አስባለሁ በራሴ። እና ሁላችንም ባለን ኃይል
ደግሜ እላችኋለሁ፣ በቃ እነዚህ ልጆች ካልወጡ በቀር ነገሩ ሊጠራ አይችልም። ነገሩ ሊስተካከል አይችልም። በቃ ሩታና አብርሽ እንደሚፈልጉት ሊኖሩ አይችሉም። እነዚህ ሰዎች ከመሀላቸው ካልወጡ፣ እነዚህ እናስታርቅ ምናምን እያሉ እንትን የሚሉትን ነገር ካላቆሙ በቀር ጥፋታቸውን ለመሸፋፈን ሲሉ እኮ ነው አሁን እነሱ የይቅርታው ነገር የሚያነሱት፣ ያጠፉትን ጥፋት ለመሸፋፈን ነው። በቃ እነዚህ ልጆች አስታረቅናቸው በሚለው ሸፋፍኖት ሊያልፉ ነው የፈለጉት። በቃ አንድ ትልቅ ነገር ሰርተናል ብሎ እና አብርሽም እንደዛ እንዲያስቡ ነው የፈለጉት። ግን በምንም ታምር እንደዛ ሊሆን አይችልም። በቃ እነዚህ ልጆች አንዴ አጥፍተዋል አጥፍተዋል።
ሁለቱን አንድ ላይ ለመመለስ እንጥራለን ብዬ አስባለሁኝ። እና በዚህ አጋጣሚ ነገሩ እውነት ከሆነና የልጅ አባትና የልጅ እናት ልትሆኑ ከሆነ እኛም ደስተኞች ነን በጣም።
በጣም።
አትመስልም ዳኒ።
ፈጣሪ ደግሞ ዘመናችሁን ይባርከው እንላለን።
አዎ በጣም።
እናንተ ካላችሁ እንዴት ነው የሚባረክላቸው ዘመናቸው? ዘመናቸውን እንደዚህ እያደረጋችሁ፣ እንደዚህ እየበጠበጣችሁ፣ እንደዚህ ሰላም እግዚአብሔር የሰጠውን ሰላም እንደዚህ እያደረጋችሁ፣ እግዚአብሔር የሰጠውን ትዳር እንደዚህ እየበተናችሁ እየበጠበጣችሁ፣ እንዴ ዳኒ እንዴት ሲሆን እንደነበር እኮ ሁላችንም አይተናል። እውነት እኔ ከዳኒ ከሚያደርገው ነገር ከአብርሽ ጋር በሩታ ምክንያት ብቻ ሳይሆን በሌላም ምክንያት ጥል ያላቸው ነበር የሚመስለኝ። ዳኒ ካደራረጉና ከሁኔታው እንዲህ ሲሆን እንደነበር፣ ይህ ለነፍስ የሚፈላለጉ ሰዎች አሉ አይደል? እንደዛ ነበር እየሆነ የነበረው። አሁን ከመሬት ተነስቶ እንደዚህ ተደስቻለሁ የሚለው ይሄ እኮ የማያስማማን ነገር ነው። ይሄ እውነት ሊሆን እንደማይችል ለሁላችንም ግልጽ ነው።